ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ ቤተሰቦቼ፣ በመላው ዓለም የምትገኙ ኢትዮጵያውያንና ኤርትራውያን ሰላምና ጤና በያላችሁበት ይድረስ። የዛሬው መረጃ እያቀበልኳችሁ አብሬ የምቆየው ሜሉ ነኝ። እንግዲህ መረጃዎቹን እያዳመጣችሁኝ አብራችሁን ቆዩ። ቻናሉን በአጋጣሚም ሆነ እያዳመጣችሁ ያላችሁ like፣ share እያደረጋችሁ እንዲሁም ደግሞ subscribe እያደረጋችሁ ቤተሰብ መሆን ይቻላል። አዳዲስ ቪዲዮ እንዲደርሳችሁ የ notification button ኑን click በማድረግ አዳዲስ የምለቃቸው ቪዲዮዎች ይደርሷችኋል ማለት ነው። እንግዲህ በአስቸጋሪ ሁኔታ በሳውዲ አረቢያና አካባቢዋ እንዲሁም ሪያድ፣ ጅዳ፣ መካ ያሉ ዜጎቻችን ወደ ሀገር እየገቡ መሆናቸው ይታወቃል። በዛሬው ዕለት እንግዲህ በጅዳ የነበሩ በዛ ያሉ ኢትዮጵያውያን ወደ ሀገር ገብተዋል ማለት ነው። ይህንን አያይዞ እንግዲህ አዲስ አበባ ሲደርሱ እንደ ወትሮ አቀባበል ተደርጎላቸዋል። ተገቢውንም እንክብካቤ እየተደረገላቸው ነው። ወደ ቤተሰቦቻቸውም ደግሞ በተቀመጠላቸው በተዘጋጀላቸው transportation እየተጓዙ ነው ማለት ነው። በዛሬው ዕለት እንግዲህ ከጅዳ 977 የሚሆኑ ዜጎቻችን ወደ ሀገር መግባታቸው ይታወቃል። በሶስት ጊዜ በረራ ማለት ነው። አስቸጋሪ ላይ የነበሩ፣ በጣም በችግር ውስጥ የነበሩ ዜጎቻችን ገብተዋል። አንድ አመትና ከዛም በላይ 8 ወር 9 ወር የቆዩ ዜጎቻችን ናቸው ወደ ሀገር እየገቡ ያሉት፣ ተራቸውን እየጠበቁ ማለት ነው። ውድ ኢትዮጵያውያን፣ በነገራችን ላይ እስካሁን ድረስ ቁጥራቸው በርከት ያለ ገብተዋል ማለት ነው። ወደ 33,215 እንደዛ አካባቢ የሚሆኑ ዜጎች ወደ ሀገር ገብተዋል ማለት ነው። ተመስገን ማለት ነው። ይሄንንም ማናየበት 33,000 ዜጎች ማለት ቀላል አይደለም። እንግዲህ በረራውና ጉዞ ከተጀመረ ሰንበት ከወር በላይም እስከ 2 ወርም ድረስ ሆኖታል ማለት ነው፣ ጉዞ ከጀመረ ማለት ነው። ከሪያድም ከጅዳም እየተደረገ እየገባ ነው። በአንደኛው ሳምንት ጅዳ ላይ፣ በአንደኛው ሳምንት ሪያድ ላይ እየተደረገ ዜጎቻችን እየገቡ ነው። ህጻናትም ወንዶችም ሴቶቻችም እየገቡ ነው ማለት ነው። ነገር ግን አሁንም መያዙ አልቆመም እና ጥንቃቄ አድርጉ። ስራ ፈታችሁ የተቀመጣችሁ ወደ ስራ እንድትገቡ ስላሳስባለሁ። ሌላው ደግሞ አያይዤ የማስተላልፍላችሁ ነገር ቢኖር ልጆቻቸውንም ጥለው ወደ እስር ቤት የገቡ ሴቶች አሉ። እንግዲህ አንድ ወንድማችን ላይ ጅዳ ላይ ነው እንግዲህ ኢሻራ ላይ ወድቆ ነበረ። ሁለት ልጆችን ይዞ ሚስቱን ወደ እስር ቤት ገብታበት እሱ በሁለት ህፃን ይዞ ወደ 8 ቀን የሚጠጋ መንገድ ላይ ወድቆ ነበረ። ነገር ግን አሁን ያው ገንዘብና እየተሰበሰበለት ነው ማለት ነው። ውድ ቤተሰቦቼ፣ ሌላው ደግሞ እንግዲህ ከ17 እስከ 19 ድረስ አራተኛ ወር 2022 ላይ ሌሴፓሲ ኮፒ እና ፓስፖርት ኮፒ የሰጣችሁ ዜጎች ነገ ከጠዋቱ 2 ሰዓት ማክሰኞ ማለት ነው አሻራ መስጫ ቦታ እንድትገኙ ተብላችኋል። ሁላችሁንም ይመለከታል ማለት ነው። ሌሴፓሲ እና ፓስፖርት የሰጣችሁ ከቀን 17 እስከ 19 ሌሴፓሲ ኮፒ እና ፓስፖርት ኮፒ ለኤምባሲ እየሰጣችሁ ነገ ጠዋት 2 ሰዓት ማክሰኞ ዕለት ሂዳችሁ አሻራ ቦታ እንድትገኙ ተብላችኋል። ይሄ ማስታወቂያ ነው። ማስታወቂያውን አዳምጣችሁ ዝም እንዳትሉ፣ ላልሰማችሁ share አድርጉ። ውድ ቤተሰቦቼ፣ ቻናሌን like፣ share በማድረግ መረጃዎቹ ማድረስ ተገቢ እንዲሆን እላለሁ። ውድ ቤተሰቦቼ።
ውድ ቤተሰቦቼ፣ እንግዲህ በእስር ቤትም ያላችሁ በትህትና በትዕግስት እንድትጠብቁ ማሳሰቢያ ገልጻለሁ ማለት ነው። ምክንያቱም ተራችሁን ጠብቃችሁ ትገባላችሁ። አይምሯችሁን ጠብቁ። ከምንም በላይ አይምሮ መጠበቅ ነው እንግዲህ ያላችሁ እድል። የእስር ጊዜያችሁን ቀለል አድርጎላችሁ እንደ ዛሬ እንደገቡት ወደ ሀገር እናንተም እንድትገቡ መልካም ፍቃዴ ጸሎቴ ነውና እናንተም ዱአ አድርጉ። እኛም ጸሎታችን ጸሎትን እንጸልይላችኋለን። አይዟችሁ ወንድሞቼ እህቶቼ፣ በእስር ቤት ያላችሁ ወደ ሀገር ትገባላችሁ፣ ተስፋ አለኝ። ይሄ እድል እንግዲህ ሰፋ ያለ በመሆኑ ሁላችሁንም እንድትገቡ ወደ ሀገር ይፈልጋል። ያው እንግዲህ ጊዜው ረዘም ቢልም ሁላችሁም እንደምትገቡ ተስፋ አደርጋለሁ። አይዞኝ አብሽሩ ነው የምለው የኔ ውዶች።
በነገራችን ላይ እንግዲህ በዛሬው ዕለት በግንቦት ወር ወደ ሀገር የገቡት ይሄንን በሚመስል ምስል ላይ እንደምታዩዋቸው እዚህ ያሉበት ሁኔታ ያው ብርድ ስለሆነ በቲሸርት ነው ያሉት። ኢትዮጵያ ደግሞ እንደምታውቁት ክረምት ነው። ለአንድ ቀን ምንም ማለት አይደለም ብርዱ ምኑም፣ አይዟችሁ ነው የምለው። ምክንያቱም ይሄንን በተስፋ በጤና ራሱ ለሀገር መብቃት በጣም ትልቅ ነገር ነው። ኤምባሲዎቻችን ግን በጣም የታሰብኩት ነገር አለ፣ ወደ ሀገር እስከሚሄዱ ድረስ ይህንን እንኳን አንዳንድ ጃኬት ገዝተው አልብሰው ቢልኳቸው ምን አለ? ወቅቱ ብርድ ነው ነው የምለው። ምክንያቱም ያው ከሀገሩ ስለሚጋጭባቸው ያለው ነገር፣ ጤናቸውን ደግሞ ከእስር ቤት ወጥተው ያው አንዳንድ ማለት እኔ የተሰማኝ ነው። ቲሸርት ለብሰው እጃቸውን በደረስ አድርገዋል። ምክንያቱም ጃኬት የለም። እንደምታዩቸው ሁሉም ጠቅላላ በቲሸርት ነው ያሉት፣ በሸበጥ ነው ያሉት። በጣም ያሳዝናል። ብቻ በህይወት መግባታችሁ በጣም ትልቅ ነገር ነው። ወንድሞቼ አይዟችሁ፣ በሀገራችሁ ደግሞ ጠንክራችሁ ሰርታችሁ የተሻለ ነገር የተሻለ እውቀት እንደሚኖራችሁ ተስፋ አደርጋለሁ። ምክንያቱም ይሄ ከትምህርት ቤትና ከዩኒቨርሲቲ በላይ ነው። ሳውዲ እስር ቤት ያሳለፋችሁት መከራና ስቃይ፣ ረሃብና ችግር እንዲሁም ተባይ መቀየሪያ ልብስ ሳይኖራችሁ ለረጅም ጊዜ ቆይታችሁ ዛሬ ወደ ሀገራችሁ በመብቃታችሁ ክብር ለመድኃኒዓለም ነው የምለው። በቃ ምን ልበል አላቅም። ብቻ ሁሌም እስረኛ ተያዘ ወደ ሀገሩ ገባ ሲባል ያለው ስሜት በጣም ይከብዳል። ምክንያቱም እስር ቤት ያለው ነገር ምንም መውጫ የላችሁም፣ ዝግ ነው በቃ፣ ቀኑም ምሽቱም አይታወቅም። የእውነት ዝግ ነው። እና ያንን ስሜት ስለማስበው እኔ በተለይ እንደ ኢትዮጵያ አይደለም፣ ወደ ውጭ ምናምን ነገር አታዩም። የሆነች ቦታ አለች ውጭ የምታዩባት፣ ውጭ ሳይሆን እሱንም የሆነ ምሳም ልትሰለፉ የምትወስዱበት ቦታ ላይ ውጯን ታያላችሁ። ከዛ ውጭ ዝግ ነው፣ ቀንም ማታም ዝግ ነው። ላያችሁ ላይ ተቆልፎ ነው። ትልቅ የብረት መሀል ላይ ፍርግርግ አለ፣ በሱ ይዘጋል። በቃ ኸላስ ወደ ውጭ ማየት አይቻልም። ያን ነገር ሳስብ ደግሞ ሀገራችሁ ላይ ከዚህ የባሰ እንትን የለም፣ በቃ ችግር የለም። እና ስሩ፣ ጠንክራችሁ ጎበዝ ናችሁ። ይሄን መከራ ተቋቁማችሁ ሀገራችሁ ገብታችሁ ዳግም በባህር እንዳትመጡ እና ይሄን ችግር እንዳትቀምሱ ነው የምለው። አይዟችሁ ወንድሞቼ በርቱ። ቤተሰቦቻችሁ ካጠገባችሁ ናቸው፣ እኛም ካጠገባችሁ ነን። ለእናንተ እርግጠኛ ነኝ። እንግዲህ ሳውዲ የከፈለችው ነገር አለ እናንተን ለማስገባት፣ እንዲሁም ደግሞ ኢትዮጵያም እንደዛው ካሳ ከፍላለች። ኢትዮጵያ፣ ሳውዲ አረቢያ ካሳ ከፍላለች ለኢትዮጵያ ዜጎቹ በመንገላታቸው በሚል ማለት ነው። ይሄንን ግን ለምን ዜና ላይ እንዳልወጣ እንደተድበሰበሰ ብቻ ግራ ገብቶኛል። ሳውዲ አረቢያ መንግስት ለኢትዮጵያ ካሳ እስከሚከፍል ነበረ እናንተ እስር ቤት ስትጉላሉ የነበረው። አሁን ካሳ ሲከፈል ወደ ሀገር እየገባችሁ መሆኑም ይታወቃል። ነገር ግን እንዴት ነው ወደ ሀገር ከገባችሁ በኋላ ሳውዲ አረቢያ ለኢትዮጵያ ካሳ የከፈለችው ለእስረኞቹ ደርሷል የሚል ነገር ጥያቄ አለኝ። እኔም ግን በነገራችሁ ላይ